ሻሎም ውድ የ Seven Spirit የቲቪ ተመልካቾች በሙሉ እንደዚሁም ደግሞ partner ኦች፣ እንኳን ለአንድ ዓመት ጉዞ አልፎ ወደ ሁለተኛው ዓመት ለመሸጋገር እግዚአብሔር በሰላም እንኳን አደረሰን እላችኋለሁ ሁላችሁንም። እንግዲህ ይህ በተልእኮ ለትውልድ ቤተ ክርስቲያን በሐዋርያው ዘላለም ጌታቸው መስራችነት የተጀመረው የተልእኮ ለትውልድ ቴሌቪዥን Seven Spirit ቴሌቪዥን ነው። በጣም የሚያስደንቅ የእግዚአብሔር እጅ እየተገለጠበት ያለ ቴሌቪዥን ነው። በአንድ ዓመት ውስጥ ላይ በርካታ ሰዎች የተጽናኑበት፣ ደስተኛ የሆኑበት፣ ብዙዎች ከተለያየ ነገሮች፣ ችግሮች እረፍት ያገኙበት ነው እና እንግዲህ ሐዋርያው ዘላለም ለ23 ዓመት እንግዲህ እግዚአብሔር በወጣትነት ዘመኑ ጠርቶት ለወጣቱ generation ለሁላችን አርአያ የሆነ የእምነት ተጋድሎን የሚጋደል እውነተኛ እግዚአብሔር ሰው ነው። እኔ በቅርብ የማውቀው በጣም የሚያስደንቅ አባት ወንድም ሆኖ ለብዙዎች ነው፣ ለባለራዕዮች፣ አዳዲስ ባለራዕዮች እንዲነሱ ያለው ፍቅር ልዩ ፍቅር ነው። እንግዲህ ብዙዎቻችሁ በቅርብ ላታውቁት ትችላላችሁ። ሐዋርያው ዘላለም በጣም የሚገርማችሁ የእግዚአብሔር እጅ በሕይወቱ የሚገለጥበት፣ በእግዚአብሔር ድምፅ የሚመላለስ የእግዚአብሔር ሰው ነው። እንግዲህ በተልእኮ ለትውልድ ቤተክርስቲያን ውስጥ ላይ ለ23 ዓመት ውስጥ ላይ የሚያስደንቃችሁ ነገሮች ተሰርተዋል። ቤተክርስቲያኒቷ ከ170 በላይ ቤተክርስቲያን አሉ። በሀገር ውስጥ ላይ፣ በውጭ ሀገር ላይ፣ በአረብ ኤሚሬት ላይ፣ በአውሮፓ ላይ፣ በአፍሪካ ላይ፣ በተለያየ በአሜሪካን፣ በካናዳ፣ በጣም የሚገርማችሁ ሚሽነሪዎችን በመላክ በአውሮፓ ላይ ከዚሁ ከኢትዮጵያ አስነስቶ ብዙ ትውልዶችን በመላክ ነው ያሉና ከ170 በላይ ቤተክርስቲያኖችን የመሰረተ ነው። በ23 ዓመት ጉዞ ውስጥ ላይ የሚያስደንቃችሁ ነገር እኔ በዚህ ብዙዎችን ቤተክርስቲያን ጎብኝቻለሁ፣ ሄጃለሁ፣ በዛ አገልግያለሁ። እግዚአብሔር እድሉን ከፍቶልኛል በእሱ አማካኝነት። በጣም የሚገርም በሰሜን በኩል ላይ ብንሄድ ከደብረ ብርሃን ተነስተ እስከሚያስደንቃችሁ እስከ መቀሌ ድረስ፣ ባህር ዳር ላይ እነዚህ ሊደፈሩ የማይችሉ የሚባሉትን ወጣትነቱን በመሰዋት ብዙ ባለራዕዮችን ብዙ ወጣቶችን አፍርቷል። በስሩ የሚያስደንቃችሁ ደግሞ ከ200 በላይ የሚሆኑ senior የሆኑ ፓስተሮች አሉት። 200 በላይ senior ፓስተሮችን ያሰለጥናል። ከ170 በላይ ደግሞ ቤተክርስቲያናትን በ23 ዓመት ጉዞ ውስጥ ላይ ገንብቷል። የሚያስደንቃችሁ ነገር ደግሞ የሚገርማችሁ ነገር በዚህ ብትመለከቱ ወደ ምዕራቡን ብታዩት ደግሞ በርካቶችን ነቀምትን፣ ደምቢዶሎን፣ አሶሳ፣ ጋምቤላ ጫፍ ድረስ፣ ጅማ፣ ቴፒ እነዚህን ሁሉ መጥቶ ወደዚህ እንኳን ብትሄዱት እንደገናም ደግሞ ወደዚህ ወደ ደቡብ ብትሄዱ ደግሞ በርካቶችን ሆሳዕና፣ ሻሸመኔ፣ ከደብረ ዘይት ተነስታችሁ በየስፍራው ተልእኮ ለትውልድ ቤተክርስቲያንን በአራቱም አቅጣጫ ላይ የምታጡት አይደለም። እንግዲህ ተመልከቱት። እነዚህን ጉዞዎች ሲጓዝ የነበረው ያለው የሐዋርያ ዛሬ ደግሞ እግዚአብሔር አንድ ሌላ በር ከፈተለት። አንድ ትልቅ በር ተከፍቷል። አሁን ደግሞ የበለጠ ቤተ ክርስቲያኖችን ለመትከል፣ የበለጠ መሪዎችን ለማፍራት ይህ በአንድ ጊዜ እሱ እዚህ ጋር ቁጭ ብሎ በሚያስተላልፈው የትምህርቱ ብዙዎች በሚሊዮን የሚቆጠሩ ሰዎች አማኞችም አላማኞችም እየተመለከቱት ነው ያለው። እንግዲህ ሐዋርያው ዘላለምን በቅርብ የማታውቁት ከሆነ የ leadership quality ያለው ሰው ነው። ላመነበት ነገር ቆራጥ ነው። ብዙ ትምህርት እኔ ከሱ ተምሬያለሁ። ብዙ አካሄድ በሕይወቴ ላይ አይቻለሁ። ብዙዎቻችሁ ከርቀት ልታውቁት ትችላላችሁ። አገሩን የሚወድ ነው። በጣም ባለራዕዮችን የሚወድ ነው። በጣም የሚገርማችሁ የሌሎች ሰዎች በቃ አገልጋዮች መነሳት ለሱ ደስታ፣ በጣም ለሱ ደስታ። ስለዚህ ዛሬም ያ ነበር ያለው። የሚገርማችሁ ነገር እኔ በህይወቴ በጣም ከሚገርመኝ ሰው አንዱ እሱ ነው። ማለት በጣም የሚገርማችሁ ነገር ያገኘውን ነገር ለራእዩ ላይ ነው invest የሚያደርገው። የራሱ ቤት የለው። የራሱ የምትሉት ነገር እኔ አላየውም፣ የለውም። እኔ ይኸው ምስክር ነኝ።
የሚገርማችሁ ነገር ወደ ውጭ ሀገር ሄዳል። ከዛ በኋላ ሊያገኘውን ነገር ወይ ካሜራ ገዝቶበት ወይ የሆነ ለቸርቹ የሚያስፈልገውን ነገር ለማድረግ ብዙ ዋጋ ሲከፍል አየዋለሁ። እና ዛሬ በዚህ በ Seven Spirit የተጠቀማችሁ፣ ደግሞ እየተጠቀማችሁ ያላችሁ፣ ማለት በማየት ያላችሁ፣ በእውነት በጣም የሚያስደንቅ ትምህርቶች አሉ። እግዚአብሔር በውስጡ ለሀገራዊ ትንቢቶች፣ ሀገራዊ ለውጥን የሚያመጡ የ leadership ትምህርቶቹ በመስማት ብዙዎቻችን ታነጸንበታል። ስለዚህ ዛሬም አንድ በዚህ ቲቪ ላይ፣ በዚህ ቴሌቪዥን መስኮት ላይ ሆኜ የምነግራችሁ ነገር አንድ ነገር፣ አሁን አንድ ዓመት ተጉዞ የቴሌቪዥን መጥቷል። እንግዲህ በቀጣይነት ይሄ ቴሌቪዥን በጣም በሚያስገርም ሁኔታ ከፍ እያለ እንዲሄድ፣ በጣም የሚገርማችሁ ብዙ ዋጋ ከፍሎ ስቱዲዮዎችን ገንብቶታል። ብዙ professional ካሜራማኖችን እያደራጀ፣ እያሰለጠነ፣ በ professional ሰዎች እያሰለጠነ በጣም እየገነባው ነው ያለው። አልፎ ትልቅ ስራ ለመስራት ነው እሱ እቅድ ያለው። ከቴሌቪዥን ቻናል አንስቶ እስከ ሳተላይት ድረስ ለመሄድ ነው እቅድ ያለው ሰው ነው። ስለዚህ ይህ ቴሌቪዥን በቀጣይ ብዙ ጄኔሬሽኖችን የሚያፈራ፣ እግዚአብሔር በእሱ ባስቀመጠው ራዕይ፣ እግዚአብሔር በእሱ ባስቀመጠው ተልእኮ ላይ ሁላችንም በዚህ ራዕይ ላይ invest ማድረግ አለብን። ማለት በጣም ቀላል ነው። በጣም ቀላል ነው። እግዚአብሔር የባረካችሁ፣ እግዚአብሔር በብዙ በረከት የባረካችሁ ሰዎች፣ ብዙ አማኞች በዚህ 23 ዓመት ተጋድሎ ውስጥ ላይ ብዙ ሰዎች ፍሬያማ እንደሆኑ በሱ እጅ አውቃለሁ። ብዙ nation እንደተነሳ፣ ማለት ሀብቱ በአማኞች እጅ ውስጥ ላይ ገብቶ እያየነው ነው ያለ ነው። ስለዚህ እግዚአብሔር እንዲህ አይነት ባለራዕዮችን በየትኛውም ስፍራ ላይ ልትሆኑ ትችላላችሁ። ግን እንዲህ አይነት ባለራዕዮች ለሚመጣው ትውልድ ለእናንተ ብዙ ጸልየዋል ለ23 ዓመታት ያክል። ዛሬ ይቺ ምድር ላይ ያለው የድህነት ቀንበር እንዲሰበር ጾመዋል፣ ጸልየዋል፣ አስተምረዋል። ስለዚህ እጅግ ላይ የገባው የነሱ ቀዳሚ የሆኑት አባቶች ውጤት ነው ማለት ነው። ስለዚህ ይህን ደግሞ አሁን ደግሞ አዲስ ሌላ generation እየፈራ ነው ያለው። ያንን generation ደግሞ አሁን ለመድረስ ትናንትና በባስ ተጉዟል ይሄ ሐዋርያ። ትናንትና በጣም መስዋዕትነት በመክፈል በብዙ መንገድ ተጉዞ የ2 ቀን የ3 ቀን ጉዞ አድርጎ ቤተክርስቲያኖችን ተክሏል። ብዙ ነገሮች አድርጓል። ዛሬ ደግሞ እግዚአብሔር በዚህ ዘመን ባመጣው ቴክኖሎጂ ተከፍቶ ለብዙ ሰዎች በረከት ለመሆን እግዚአብሔር አስነስቶታል። ስለዚህ በዚህ ራዕይ ላይ ዘርን መዝራት መክሰር ሳይሆን ማትረፍ ነው፣ ፍሬያማ መሆን ነው። ስለዚህ ጳውሎስ ሲናገር እንዲህ ነው ያለው ለፊልጵስዩስ ቤተክርስቲያኖች፣ በተሰሎንቄ ሳለሁ አንድ ጊዜና ሁለት ጊዜ የሚያስፈልገኝን ሁሉ ልካችሁልኛል። የፊልጵስዩስ ቤተክርስቲያን ከጳውሎስ ጋር partner ሆነው ይሰሩ ነበር። በየትኛውም ስፍራ ላይ ልትሆኑ ትችላላችሁ። በየትኛውም ቤተክርስቲያን ውስጥ ላይ ልትኖሩ ትችላላችሁ። ግን ይሄ የእግዚአብሔር መንግስት እየተሰራበት ያለ ቻናል ነው። ጳውሎስ ሲናገር እንደዚህ ነው የሚለው። እንዲህ አላቸው ለተሰሎንቄ ሰዎች ሲናገር አንድ ነገር አላቸው እና በተሰሎንቄ እንኳን ሳለሁ አንድ ጊዜና ሁለት ጊዜ ያስፈልገኝ ዘንድ ሰዳችሁልኝ ነበር። በስሌታችሁ የሚበዛውን ፍሬ እንጂ ስጦታውን ፈልጌ አይደለም። ነገር ግን ሁሉ አለኝ ይበዛልኝማል። የመዓዛ ሽታና የተወደደ መስዋዕት የሚሆነው ለእግዚአብሔር ደስ የሚያሰኘውን ስጦታችሁን ከአፍሮዲጦስ ተቀብዬ ተሞልቼዋለሁ። አምላኬ እንደ ባለጠግነቱ መጠን በክብር በክርስቶስ ኢየሱስ የሚያስፈልጋችሁን ሁሉ ይሙላላችኋል። ስለዚህ ተመልከቱት፣ አንድ ነገር ነው። አሁን እንደዚህ ነው ጳውሎስ ያለው። ለአገልግሎቱ በተሰሎንቄ ሳለሁ አንድ ጊዜ ሁለት ጊዜ ልካችሁልኛል፣ ተካፍላችኋል ነው የሚለው። የተካፈላችሁት እናንተ ናችሁ። እድል ነው። በዚህ vision ላይ ዘሮቻችሁን መዝራት እድል ነው።
በዚህ ራእይ ላይ በየአቅጣጫ ያላችሁ ስጦታችሁን መስጠት፣ እውነቴን እምላችሁ አምላኬ እንደ ባለጠግነቱ መጠን በክርስቶስ ኢየሱስ የሚያስፈልጋችሁን ይሙላባችሁ አለ ጳውሎስ። ስለዚህ አንድ ነገር ነው ዛሬ የምለው፣ ይህ እውነተኛ ራእይ ነው። እግዚአብሔር nation እየደረሰ ነው። በዚህ በጣም የሚገርማችሁ በ Seven Spirit ብዙ ሰዎች፣ እኔ ይኸው ምስክር ነኝ፣ ብዙ ሰዎች ሲጽናኑበት፣ ብዙ ሰዎች ሲፈወሱበት፣ ብዙ ሰዎች ሲለወጡበት ሰምቻለሁ። ብዙዎችም ነግረውኛል። ስለዚህ አንድ ነገር ነው ዛሬ በዚህ ራእይ ላይ ዘሮቻችሁን መዝራት። ዛሬ 170 ምናምን ቸርቾች ተተከሉ። ከ200 በላይ ደግሞ ፓስተሮችን፣ senior የሆኑ ፓስተሮችን ፈርተው አይተናል እያልናችሁ ነው ያለው። እንግዲህ በእግር ጉዞ በእንደዚህ አይነት በትራንስፖርት ያን ያክል ከተሰራ፣ በዚህ በቴሌቪዥን መስኮት ደግሞ ይህ ለ24 ሰዓት ለ7 ቀን በሚያስተላልፈው ትምህርቶች ስንት ትውልድ እንደሚፈራ ደግሞ ማየት ትችላላችሁ። ስለዚህ ላበረታታችሁ ፈልጋለሁ። በዚህ በተልእኮ ለትውልድ በ Seven Spirit ላይ በሐዋርያው ዘላለም vision ላይ መዝራት መክሰር ሳይሆን ማትረፍ ነው። በዚህ ላይ የምታደርጉትን ነገሮች ሁሉ አምላኬ እንደ ባለጠግነቱ መጠን በክርስቶስ ኢየሱስ የሚያስፈልገውን ይሙላባችሁ። እኔ ጸልያለሁ፣ ለነጋዴዎች ጸልያለሁ። በዚህ ዘር ላይ ዘርታችሁ ፈጽሞ በሕይወት ዘመናችሁ በኢየሱስ ስም ኪሳራ በእናንተ ቤት ውስጥ አይሆንም። እኔ እናገራለሁ ለሰራተኞች፣ በተለያየ ነገር ውስጥ ያላችሁ፣ ለተማሪዎችም ልትሆኑ ይችላላችሁ። ያላችሁን ግን በዚህ ራእይ ላይ፣ በዚህ የቴሌቪዥን ፕሮግራም በ Seven Spirit በሚተላለፈው ላይ፣ በዚህ በታች በምታዩት account ላይ የምትጨምሩት የምትከቱት ነገር ዘር ነውና በኢየሱስ ስም 100 እጥፍ ማፍራት ይሆንላችኋል። አምላኬ እግዚአብሔር በነገር ሁሉ መከናወን ይስጣችሁ። ዘመናችሁ ይባረክ። ቤታችሁ የተባረከ ይሁን። ትዳራችሁ የተባረከ ይሁን። በብዙ ፍሬ የተገለጠ ይሁን። በጌታ በኢየሱስ ስም ባረኳችሁ። ለበረከት ሁኑ። In Jesus' name አሜን።